ሌላው የሚነሳው ጥያቄ ምንድን ነው? እሱ ዲን ዩስር ነው፣ ዲን አያካብድም፣ አያገራ፣ ማግራትን ይመርጣል። አንዳንድ ጊዜ ያው ሰው እንደሚለው ሰዎችን ታከራላችሁ ወይም ታካብዳላችሁ ከሚለው በመነሳት ዲን ገር ነውና ስለዚህ ከፈትዋዎች ሁሉ ገርገሩን መምረጥ አለብን የሚል አቋም ይዘው የሚንቀሳቀሱ ይኖራሉ። ጭራሽ አላዋቂዎች ይሆናሉ ወይም ትንሽ ጥራዝ ነጠቅ እውቀት ይዘው በመሄድ ይሄን ያደርጋሉና ይሄን እንደ መርህም አድርገው የሚንቀሳቀሱ ሰዎች አሉ። ስለዚህ እኛ አሁን ጠያቂዎችን በተመለከተ ምንድን ነው ሊሰጣቸው የሚችለው ተውጂህና ምክር? እንዲህ የሚያደርግ ሰው እንዴት ነው ሕክሙ?
ዲን ገር ነው የሚለው መነሻ መንደርደሪያ ሐቅ ነው፣ ግን መድረሻው ነው ባጢል የሆነው። ማለት ያኔ በሌላ ገለጻ كلمة حق أريد بها باطل ይሆናል። አንዳንድ ጊዜ ሐቅ ነው፣ ግን ሰዎች ከዚህ በኋላ የሚፈልጉት ሌላ ባጢል ነገር ነው፣ ለራሳቸው እንዲያግራራላቸው ነው እንጂ እውነት ነው። ዲን ዩስር ነው፣ ገር ነው። መልእክተኛው إن هذا الدين يسر ብለዋል። ግን ዲኑ ራሱ ነው ገር ማለት የዲኑ ሕክሙ ራሱ ነው። እኛ አይደለም የምናገረው። እኛ ገር የሆነውን ዲን ይበልጥ ልናገረው ከፈለግን መባል ያለበት إن هذا الدين يسر فمن ابتغى وراء ذلك فأولئك هم العادون እንላቸዋለን ማለት ነው። ያኔ ገደብ አለው ማለት ነው። ከዚህ በኋላ ደግሞ ሌላ ዩስር የፈለገ ማግራራት የፈለገ ሰው ይሄ ድንበር ማለፍ እንጂ በትክክል ዲንን መከተል አይሆንም። እና ይሄ አደጋ ነው። እንደ መነሻ ማድረግ አይቻልም። ገርገሩን እንምረጥ የሚለው ማለት ነው። ይህንን አስመልክተው ዑለማዎች ከድሮ ጀምሮ ምክር ይሰጣሉ። تتبع رخص العلماء ይሉታል። ሁለት ነገሮችን መለየት አለብን። በዲን ጉዳይ ላይ አላህ ራሱ የፈቀደልን ያገራንልን ነገር መጠቀም አጅርም ሊያስገኝ ይችላል፣ ተገቢ ነው። تتبع رخص الشرع ማለት ነው ይሄኛው። ለምሳሌ በጾም ጊዜ አንድ ሰው ሙሳፊር ሲሆን መጾም ይችላል፣ ተቸግሮም ቢሆን ግን ለምን ይቸገራል? ሌላ ጊዜ ቀዳ ስለሚያወጣ አሁን ቢያፈጥር ይሄ ገር ነው የዲን፣ ይሄ ያስመሰግነዋል። እንዲያውም ዑለማዎች ለዚህ ነው አንዳንዶቹ የሚበልጠው ማፍጠር ነው ይላሉ። ኺላፍ አለው ራሱን የቻለ ሌላ ውዝግብ ነው። ግን ይሄ በዚህ መልኩ መታየት አለበት እና ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም إن الله يحب أن تؤتى رخصه كما يحب أن تؤتى عزائمه ያሉበት ሐዲት አለ። አላህ ስብሐነ ወተዓላ ያግራራቸው እንግዲህ ሩኽሳ የሚለው ራሱን የቻለ ታዕሪፍ አለው። ምንድነው? ከሆነ ጥቅል ህግ ተለይቶ ለሆነ ሁኔታ የገራ ፍርድ ማለት ነው። የገራ ነው ግድ ሳይል ነው፣ ከመጀመሪያው የቀለለ ነው፣ ግን ከሁኔታዎች አንጻር የተፈቀደ ነው። ሁሌ የሚሰራበት አይደለም። ይሄ ሩኽሳ ይባላል። አሁን እንዳልነው ማለት ነው። ለምሳሌ በረመዳን ማፍጠር አይቻልም፣ ግን የታመመ ሰው ይፈቀድለት ሩኽሳ ነው ይሄኛው ማለት ነው። የበከተ ነገር መብላት አይቻልም፣ ግን ሊሞት ከሆነ ነፍሱን ለማትረፍ ይበላል። ይሄ ሩኽሳ ነው ማለት ነው። እና ይህንን አላህ የፈቀደውን ያግራራውን ነገር መስራትን አላህ ሱብሓነሁ ወተዓላ ይወዳል ይላል መልእክተኛ። ልክ አላህ አጥብቆ መጀመሪያውኑ የደነገጋቸውን ህግጋትን መስራትን እንደሚወደው ሁሉ ያግራራቸውንም መስራት ይወዳል ይላሉ። አንዳንድ ዘገባዎች ላይ ከማ የክረሁ አን ቱእታ መዕሲህ አው መዕሲየቱሁ ይላሉ። ክልከላዎችን ወይም ወንጀሎችን መስራትን አላህ እንደሚጠላው ሁሉ ያገራቸው ነገሮችን መስራትን ደግሞ አላህ ይወዳል። እና ለዚህ ነው አንዳንድ መልእክተኛው ዓለይሂ ሰላቱ ወሰላም አላህ ያገራቸውን ነገር ሆን ብለው ከማስተማርም አንጻር ስለሆነም ስለሚያስፈልግ የሚሰሩትና አንዳንዶች አይሳቸው እኮ ወንጀላቸው ስለተማረላቸው የመጀመሪያውም የሚመጣውም ሁሉም ነገር ስለተማረላቸው ነው እና እኛ እንደነሱ አይደለንም ብለው የተሻለ ነገር ለመስራት ከፈለጉ መልእክተኛው ይቆጡ ነበር አንዳንድ ጊዜ። እና ይህን መስራታቸው መልእክተኛው ዓለይሂ ሰላም ከማስተማርም አንጻር ነው። በዚህ ላይ ደግሞ ሸሪዓ ይሄ ነው፣ ሁሉም ነገር እንዳለ መቀበል ማለት ነው። እና በዚህ መሰረት ሩኽሳን መከተል እንደዚህ የተግራሩ ነገሮች መከተል ሲባል የሸሪዓ ሩኽሳን አላህ ያገራውን በደሊል በቁርአን በሐዲስ የመጣውን ነገር መከተል ከሆነ ይሄ ምንም አያስወቅስም። እንዲያውም ይህንን ሆን ብሎ የአላህን ሩኽሳ ለመከተል ብሎ አንድ ሰው ማድረጉ አጅር ሊያስገኝለት ይችላል። ሸሪዓን ስናስተውል ይህን ነገር መገንዘብ እንችላለን። የሸሪዓ ህግጋትን ስናስተውል ለዚህ ግብአት የሚሆኑ ብዙ ምሳሌዎች አሉ። ሁለተኛው ግን ተተቡዕ ሩኸሲል ዑለማ፣ የዑለማዎችን ማግራራት መከተል ማለት ነው። ያ ማለት ቅድም እንዳልነው አጣብቅኝ ውስጥ ገብተው ሁለት አቋሞች ሲኖሩ የትኛውን በሚለው ጉዳይ ላይ አንዳንድ ዑለማዎች እንዳሉት ገሩን ቢከተል አያስወቅሰውም። ግን ይሄንን ዋናው መነሻ አድርገው ሁል ጊዜ ቀላል ቀላሉን ብቻ መምረጥ በጣም አደገኛ እንደሆነ ዑለማዎች ይናገራሉ። እና ለምሳሌ አንዳንዶቹ ምን ይላሉ? የዑለማዎችን ሩኽሳ የተከተለ አልአውዛዒ ለምሳሌ እንደሚሉት ማለት ነው፣ የዑለማዎችን የተለዩበትን ነጥብ የተከተለ ሰው ከኢስላም ይወጣል ይላሉ። ለምን ከእስላም ይወጣል? ምክንያቱም አንድም ዓሊም የማይደግፈውን አቋም እንዲይዝ ያደርገዋል። ይህንን የደገፈው ወይም ደግሞ የፈቀደው ሌላኛውን ሐራም አድርጓል። እና በሁሉም ዑለማዎች አቋም መሰረት የተወቀሰ ነገር እንዲሰራ ሊያደርገው ይችላል ማለት ነው። እንደዚሁም ለምሳሌ ሱለይማን ተይሚ የተባለው ታላቅ ዓሊም من التابعين ይመስለኛል፣ ምን ይላሉ? يا بني እያሉ ልጃቸውን ሲመክሩ ማለት ነው። إنك إذا اتبعت رخصة كل عالم اجتمع فيك الشر كله ይላሉ። የሁሉንም ዓሊም ሩኽሳ ያግራራውን ነገር መርጠህ የምትወስድ ከሆነ ሸር የተባለ ነገር ሁሉ ይሰባሰብብሃል አሉት ማለት ነው። እና አንዳንድ ፉቅሃዎች እንደሚያወሩት አንድ ጊዜ ወደ አንድ ኸሊፋ ሲመጡ በድሮ ጊዜ ማለት ነው፣ في أيام المعتضد፣ ያኔ የሆነ መጽሐፍ እሱ ዘንድ አገኘሁ አሉ፣ ኸሊፋው ዘንድ። እና فإذا هو كتاب اجتمعت فيه الرخص أو جمع صاحبه رخص العلماء፣ ዑለማዎች ያግራሩትን ነገር ሁሉ በእያንዳንዱ ጉዳይ ላይ ቀላል ቀላሉን ሰብስቦ ለኸሊፋውም እንደ ማሻአላህ ባለስልጣን ስለሆነ አቅርቦለታል ማለት ነው። እና አየሁትና ይላል ይህንን ያየው قال إن الذي وضع هذا الكتاب زنديق አልኩት አለ። ይህን ኪታብ ያስቀመጠው ሰው ወይም ያቀናጀው ሰው ዚንዲቅ ነው። ዚንዲቅ ማለት ሙናፊቅ እንደማለት ነው። ለምን እንደዚህ የሚሉት ዑለማዎች? ሌሎችም من تتبع رخص العلماء تزندق ይላሉ። ለምንድን ነው እንዲህ የሚሉት? ምክንያቱም ዋናው ዓላማው ዲንን መከተል ወይም ህጉን ማክበር ሳይሆን ለራሱ የሚመቸውን ነገር መከተል ነው። ያንን ነገር ማመቻቸት ነው ራሱ ማለት ነው። ስለዚህ ይሄ ዑቡድያው ቀርቷል። ለአላህ መታዘዝ አይደለም፣ ይሄ ዓላማው ማመቻቸት ነው። እና በዲን ላይ ደግሞ ከአላህ ጋር በእንዲህ አይነት መልኩ ሒላ ውስጥ መግባት አይቻልም። አላህን ማታለል የሚችል ማንም የለም እና ማለት ነው። እና በዚህ መሰረት እንዲህ ያልኩት አለ፣ ዚንዲቅ ነው አልኩት እና ምን ነው እነዚህ የጠቀሳቸው ነገሮች በትክክለኛ ሰነድ አልተዘገቡም እንዲህ አለኛል። አዎ ተዘግቧል፣ ትክክል ናቸው አሉት። ነገር ግን ይህንን የፈቀደው ያኛውን አልፈቀደም፣ ሌሎቹን ይላል። ያኛውን የፈቀደው ደግሞ ሌሎቹን ከልክሏል። እና እሱ እነዚህም ብቻ ለየብቻ መርጧቸው ነው ይላል። እና ይሄ ነገር ታገኛለህ አንዳንዶች እንደሚሉት ማለት ነው። ለምሳሌ በድሮ ጊዜ በመካ ውስጥ የነበሩ አንዳንድ ፉቃሃዎች ሙትዓ የሚባል ትዳር ለምሳሌ በጊዜ ገደበው ማግባት የፈቀዱበት ሁኔታ አለ። ይሄ በኢጅማዕ ዑለማ የተከለከለ ነው። ግን ሩክሳ የተወሰነ ወሬ ሰነድ ምናምን ስለተገኘ ብቻ ይሄኛው ኺላፍ ርዕስ አይሆንም፣ ሻዝ ነው ይሄ የሚባል ቦታ አይሰጠውም ማለት ነው። ዘፈንን በተመለከተ አሁን ዛሬ እንደምናየው እከሌ ፈቅዷል ይባላል። ያው ደሊሉን አውቆትም አይደለም፣ ሐታ ከከሌና ከከሌ ቢባል እሱም ራሱ አይመርጥም አንዳንድ ሰው። እንዲያውም አንዳንዱ እኛ መከተል ያለብን አራቱ መዝሀብ ነው፣ ዛሬ ያስቸገረን ወጣቶች ከአራቱ መዝሀብ እየወጡ ነው ምናምን ይልና ዘፈን ሐላል ነው ይላል። በአራቱም መዝሀብ ሐራም የሆነውን ነገር ማለት ነው። እና እብን ሐዝምን ብቻ ተከትለው ማለት ነው። ይሄ እንግዲህ መነሻው ምን እንደሆነ የሚያሳይ ነገር ነው። ሌሎችም ጉዳዮች እንደዚህ አሉ ጉዳዮች እና እንደዚሁ ዑለማዎች አንዳንድ በሆነ መልኩ በግልጽ መልኩ ስህተት እንደሆነ የሚቆጠሩ ማለት ነው። ዑለማዎችን ስህተቶች ለቃቅመው ያው የኢጅቲሃድ ጉዳይ ነው፣ ዑለማዎች ኺላፍ አለበት ይላል። ኺላፍ በራሱ እንትን አይሆንም፣ መረጃ አይሆንም። ኺላፍ አለው የሚለው መረጃ አይሆንም። ግን ያው ከኺላፍ ለመውጣት አንዳንድ ጊዜ መደረግ ያለበት ነገር ሊኖር ይችላል። ያም ደግሞ የሚሆነው ኺላፉ ጠንካራ ሲሆን ነው እንጂ እንደዚህ ደካማ የሆነው ኺላፍ አንዳንድ ጊዜ እንደ ኺላፍ የማይቆጠርም የዑለማዎቹ አቋም ያው ዑለማዎች ዑለማዎች ናቸው እንጂ ግን እንደ ስህተት ሊቆጠር ይችላል። በእርግጠኝነት ስህተት ነው ብለን አፋችንን ሞልተን ልናገር እንችላለን ማለት ነው። እና ይሄ አደጋ ነው የተተቡዕ ሩኸሲል ዑለማ ማለት ነው። አንዳንዴ ደግሞ ከዚህ በላይ ይበልጥ የሚያሰጋው ነገር ምንድነው? ከተተቡዕ ሩኸሲል ዑለማ ጋር ተልፊቅ የሚባል ነገር አለ። ዑለማዎችን ያግራሩትን ከመከተል አልፎ አንድ ውስን ወይም ቁንጽል ርዕስ ላይ ራሱ ያቀናጀዋል ያንን ነገር ማለት ነው። እና ያ በሁሉም ዑለማዎች ስምምነት ይሄ ነገር ባጥል ነው የሚሆንበት። እሱ በሱ ቤት እንግዲህ ችግር የለውም፣ በዚህ ርዕስ እከሌን ተከትያለሁ። አሁን ኒካሕን እንውሰድ። ኒካሕን ማሰር ያለ ወልይ፣ ያለ ሴቷ ወልይ ኒካሕ ማሰር ይቻላል ያሉ ጥቂት ዑለማዎች አሉ። በቃ በዚህ ርዕስ ላይ መዝሀብ ይሄ ነው ይልሃል። ጠይብ ማሻአላህ። ሻሂድ ደግሞ ሁለት መስካሪዎች አያስፈልግም፣ ኢዕላን ነው ግዴታው ያሉ ማሊክያዎች አሉ ለምሳሌ። እና እነሱ እንዲያውም ያው ከሁለት በላይ ነው አሁን ግድ የለም ግን በኋላ ኢዕላን ማድረግ አለብህ ማለታቸው ነው። ማለት በግልጽ ማወጅ ያስፈልጋል ኒካሑን ማለት ነው፣ አሁን መስካሪ ባይኖርም። ስለዚህ ይሄኛውን ደግሞ የሚከተለው የእነሱን መዝሀብ ነው ይላል። እና ሌሎችም ላይ እንደዚህ ነው መዝሀብ ነው ይላልና በቃ ከሴቷ ጋር እንደፈለገ ብቻዋን ይዞት ሄደው እንግዲህ ከእሷ ጋር አግብቼሻለሁ ብሎ በተለይ ሙትዓ ምናምን ከጨመረበት እንግዲህ እስከ ነገ ምናምን ሊል ይችላል ማለት ነው፣ ጊዜ ገድቦ። ይሄ ይቻላል የሚል ዓሊም በዱንያ ላይ አልነበረም፣ ወደፊትም አይኖርም። የተወሰነ ቁንጽሉን ነገር ፈቅደው ሊሆን ይችላል። በዚህ መልኩ ግን እንደዚህ ተቀናጅቶ ያለውን ነገር ሊሆን አይችልም። የማይሆን ነገር ነው። አብሮ የሚቀናጅ ነገር አይደለም። እና በዚህ መልኩ እንዲህ አይነት ሁኔታ ውስጥ የሚገቡ አሉ። ዛሬም የምናስተውላቸው ነገሮች አሉ። ለምሳሌ ሴቶች ለምሳሌ ፊትን መክፈት የፈቀዱ ዑለማዎች አሉ። ጠይብ የኺላፍ ርዕስ ነው፣ የሚከበር ኺላፍ ነው። ግን ሌላ ነገር ላይ ደግሞ እንደዚሁ ማለት ነው። ወይም ደግሞ ሐታ የፈቀዱት የማይሰሩትን ስራ ለምሳሌ ወጣት ሴቶች ሆነው በመድረክ ቀርበው ማስተማር ሊሆን ይችላል። ውበት ያላቸው ወጣት ሴቶች ቀርበው በሆነ መልኩ ወይ ደግሞ ቁርአን ሊቀሩ ይችላል፣ ህዝብ ወንዶች ጋር ማለት ነው። ማን ነው እንዲህ ያደረገ? አንድም ሰሐቢያ የለችም እንደዚህ ያደረገ። እና ይሄ ይፈቀዳል ሙሉ አሁን ባለው በሚፈጸምበት መልኩ ይፈቀዳል የሚል ላይኖር ይችላል። ግን ይቻላል የሚሉትን ነገሮች እየመዘዝን ማውጣት አደጋ ነው። እና ከዚህ አንጻር ነው አብዛኞቹ ዑለማዎች ይሄን ነገር ከልክለዋል። ተተብዑ ርኹስ ዑለማ ይፈቀዳል የሚል ቃና የተናገሩ ዑለማዎች ፊል ሐቂቃ ወይ መስፈርቶችን አስቀምጠዋል። መስፈርቶችን ሲያስቀምጡ ልክ ቅድም እንዳልነው ለምሳሌ ውስን ጉዳዮች ላይ ከዚህ ውጭ ሌላ ካላገኘ ቀላሉን መምረጥ ይችላል የሚል አቋም ተናግረው ሊሆን ይችላል እንጂ ሁል ጊዜ ዋናው መነሻ አድርገው አላሉ። እና መስፈርት ያልተናገሩትም አመለካከታቸው ይሄ ነው። ከዚህ ጋር አገናኝተው ነው የሚናገሩት እና መቀላቀል አያስፈልግም። ምንም እንኳን አንዳንድ ኪታቦች ላይ ኺላፍ ለሁለት ለሶስት ይከፈላል፣ የዑለማዎች ሶስት አቋሞች አሉ ቢባልም ከድሮ ጀምረው የሚለውን የዑለማዎችን የነበረውን አቋም ስናስተውል ይሄ የኺላፍ ርዕስ እንዳልሆነ እንረዳለን። ሐታ እብን ዓብድልበርና ሌሎች ኢጅማዕ ጠቅሰዋል። ተተብዑ ሩኸስ ዑለማ እንደማይቻል ሙሉ የዑለማዎች ስምምነት እንደጸደቀ ተናግረዋል ማለት ነው። ለዚህ ነው ብዙ ዑለማዎች በዚህ የታወቀ ከሆነ ሐታ ዓሚዩም ቢሆን ማለት ነው፣ ያኒ ዕልም ፈላጊ ባይሆንም እንደዚህ የዑለማዎችን አቋሞችን እያማረጠ የሚጠይቅ ሲሆን በዚህ የታወቀ ሰው ፋሲቅ ነው ይላሉ። ያኒ የፍሱቁ ቢሃዛ ማለት ነው። አንድ ፊስቅ ውስጥ የሚያስገባው ፊስቅ እንግዲህ ትልቅ ወንጀል ሲሰራ ነው ፋሲቅ የሚባለው እና ቢያንስ ቢያንስ ፋሲቅ ስለመሆኑ ብዙዎች ይናገራሉ። ይሄ በብዙ ኪታቦች ላይም የሰፈረ ነገር ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው። የሚመቻውን ብቻ ለመምረጥ ብሎ አይደለም አንድ ሰው መጠየቅ ያለበት ማለት ነው።